በነቀምቴ በጎርፍ አደጋ የአምስት ሰዎች ሕይወት አለፈ። ሐምሌ 30 ቀን 2017 ዓ.ም በነቀምቴ ከተማ በጣለው ከባድ ዝናብ የአምስት ሰዎች ሕይወት ማለፉን የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ደበላ ተመስገን ለቲክቫህ ኢትዮጵያ ተናግሯል ብሏል። ቲክቫህ የጎርፍ አደጋ የተከሰተው በከተማው በሶስት ቀበሌዎች ሲሆን የሞት አደጋ የደረሰው ግን 02 እና 07 ወይም ልዩ ቦታዎች ደርጌና ቡርቃ ጃቶ በተባሉ መንደሮች ውስጥ ነው ተብሏል። የጎርፍ አደጋው በአሮጌ ቤቶች፣ ምቹ ባልሆነ የመሬት አቀማመጥ ያላቸው ቦታዎችና ትላልቅ ዛፎች ባሉበት አካባቢ ላይ ጎርፍ የንብረት ውድመትም አድርሷል። የከተማ አስተዳደሩ ከነቀምቴ ቀይ መስቀል ማህበር ጋር በመተባበር ለተጎጂዎች ድጋፍ እያደረገ መሆኑን ኃላፊው አክለውም ገልጸዋል። ነዋሪዎቹም አቶ እምሩ ታፈሰ የነቀምቴ ከተማ ዳርጌ አካባቢ ነዋሪ ሲሆኑ ሮብ ሌሊት በጣለው ከባድ ዝናብ የአንዲት እናት ሁለት ልጆቿ በጎርፉ ተወስደው መሞታቸው ለቲክቫህ ኢትዮጵያ የገለጹ ሲሆን እናት በድንጋጤ የት እንዳለች እስካሁንም አይታወቅም ብለዋል። አክለውም ሌሎች ሶስት ሰዎች በጎርፍ ተወስደዋል። ከዚህም በተጨማሪ በአካባቢው በርካታ ንብረት ወድሟል ሲሉ ስለ አደጋው ተናግረዋል። አቶ ሽመልስ ዳመነ የ07 ቀበሌ ነዋሪ ሲሆኑ እሳቸው በበኩላቸው የጎርፍ አደጋው የተከሰተው የውሃ ማፋሰሻዎች በተለያዩ ቆሻሻዎች በመዘጋታቸው ዝናብ ከመጀመሩ በፊት ጽዳት ባለመደረጉና ሕብረተሰቡም የውሃ ማፋሰሻዎችን በራሱ ባለመጠገኑ ነው ሲሉ ነው የገለጹት። አሁንም ዝናቡ እየበረታ ሲመጣ መሰል ችግሮች እንዳይገጥሙ የከተማ አስተዳደር ትኩረት መስጠት ይገባል ሲሉ አክሏል። የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት የጥንቃቄ መልእክቶችን ለህብረተሰቡ በድምፅ ማጉያ ጎርፍ መጥለቅለቅ ድጋሚ እንዳይከሰት የውሃ መውረጃ ድጅቶችን እንዲያጸዳ፣ በመኖሪያ ቤቶች አካባቢ ትላልቅ ዛፎችን እንዲቆርጥና እንዲያስተካክልም ግንዛቤ እየሰጠ ይገኛል ሲሉ አቶ ደበላ ተመስገን ገልጸዋል ብሏል ቲክቫህ። አስከፊው የስደት ጉዞ የበርካቶችን ሕይወት እየቀጠፈ ነው ተባለ። በቅርቡ በየመን አብያን ግዛት 154 ኢትዮጵያውያን ስደተኞችን ጭና የነበረች ጀልባ በመስጠሟ የ68 ሰዎች ሕይወት አልፎ አስከሬን መገኘቱ፣ 12 ሰዎች በሕይወት መትረፋቸው፣ የቀሩ 74 ሰዎች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት አይኦኤም ማሳወቁ ይታወሳል። ይህ አሰቃቂ አደጋ ከደረሰ በኋላ ደግሞ ከሶማሊያ ቦሳሶ 250 ኢትዮጵያውያን ስደተኞችን የጫነ ጀልባ ከትናንት በስቲያ ደቡብ የመን አርቃህ የተባለ ስፍራ ደርሳለች ተብሏል። 155ቱ ወንዶችና 95ቱ ሴቶች ሲሆኑ ከነዚህ ውስጥ 82ቱ ህጻናት ናቸው ተብሏል። ጀልባዋ በባህር ተጉዛ መድረስ የነበረባት በ24 ሰዓት እንደነበር ቢገመትም 7 ቀን ፈጅቶባታል። ለዚህም ምክንያቱ ደግሞ ጀልባዋ ባህር ላይ የሞተር ብልሽት ገጥሟት እንደሆነና አጠቃላይ ጉዞ በቀዘፋና ንፋስ ላይ የተንተራሰ እንዲሆንም አድርጎታል ነው የተባለው። በዚህ ፈታኝና አስከፊ ጉዞ ላይ የሰባት ሰዎች ህይወት በረሃብና ውሃ ጥም ጠፍቷል ወይም ሞቷል ተብሏል። በህይወት ለተረፉት የምግብና የውሃ አቅርቦት እንዲሁም የሕክምና ድጋፍ እንዳደረገ የዓለም አቀፉ የስደተኞች ድርጅት አይኦኤም አመላክቷል ተብሏል። የኢትዮጵያ የባህር በር ጥያቄ በጋራ ተጠቃሚነት መርህ ላይ የተመሰረተ ነው ሲሉ አለሙ ስሜ ተናገሩ። የኢትዮጵያ የባህር በር ጥያቄ በጋራ ተጠቃሚነት መርህ ላይ የተመሰረተ ነው አሉ የትራንስፖርትና ሎጂስቲክስ ሚኒስትሩ አቶ አለሙ ስሜ። ሚኒስትሩ ከቱርክሜኒስታን ፓርላማ ሊቀመንበር ሜጅሊስ ዱንያጎዘል ጉልማኖቫ ጋር በባህር በር ትብብር ዙሪያ ተወያይተዋል። በውይይታቸውም የፓርላማ ግንኙነቶችና ቀጠናዊ ትስስርን በመጠቀም የባህር በር አለመኖር የሚያስከትላቸውን ከባድ የልማት ተግዳሮቶችን ለማሸነፍ በትብብር መስራት እንደሚያስፈልግም ተናግረዋል ተብሏል። የኢትዮ ቻይና ትብብር ውጤታማ እየሆነ መጥቷል ሲሉ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። የኢትዮጵያና ቻይና የሁለትዮሽ ግንኙነት በንግድ ብቻ ሳይሆን በዓለም አቀፍ መድረክም ትብብራቸው የበለጠ ውጤታማ እየሆነ መምጣቱን የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ናቸው የተናገሩት። የ25 የቻይና የሕክምና በጎ ፈቃደኞች የአፍሪካ በጎ አድራጎት ተልዕኮና ዓለም አቀፍ የሕክምና በጎ ፈቃደኞች ዘመቻ ማስጀመሪያ መርሃ ግብር በሲልክ ሮድ ጠቅላላ ሆስፒታል ተጀምሯል። በመርሃ ግብሩ የተለያዩ የቀዶ ሕክምና አገልግሎቶች፣ የልጆች የልብ ቀዶ ሕክምና፣ የአይን ሞራ ግርዶሽ፣ የአይን ሕክምና እና የማህፀን ቀዶ ሕክምና እንደሚሰጥም ተመላክቷል። ፕሬዚዳንት ታዬ አጽቀሥላሴ እንዳሉት የቻይና በጎ ፈቃደኞች ላሳዩት ቁርጠኝነት ምስጋና አቅርበው በመርሃ ግብሩ በርካታ ልጆችና ተጨማሪ የሕክምና እርዳታ የሚያስፈልጋቸው አገልግሎቱን እንደሚያገኙም ያላቸው እምነት ገልጧል። የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው በቻይና በጎ ፈቃደኛ ሐኪሞች የሚካሄደው መርሃ ግብር ከቻይና ሕዝቦች ጋር ለዘመናት የቆየ አጋርነት፣ አብሮነትና የእድገትን የሚያንጸባርቅ መሆኑም ተናግሯል። የጤና አገልግሎት ድንበር እንደሌለው ገልጠው የዛሬው መርሃ ግብር ለሁሉም ሰው ጠንካራ መልእክት እንዳለውም ነው የተናገሩት። በኢትዮጵያ የቻይና አምባሳደር ቼን ሃይ እንደተናገሩት ቻይናና አፍሪካ በቅርብ ጥሩ ወዳጆች፣ አጋሮችና ወንድማማቾች ናቸው ብለዋል። የቻይናና የአፍሪካ የጤና ትብብር ይበልጥ እየጠነከረ መምጣቱን ገልጠው አጋርነታቸው ወደ አዲስ ምዕራፍ መሸጋገሩንም ተናግረዋል ሲል ኢዜአ ዘግበዋል። በህገወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ 138 ተጠርጣሪዎችን ባንክ ሂሳብ አገድኩ አለ። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ ታግዷል ሲል የፋይናንስ ደህንነት አገልግሎት ነው የተናገረው። አገልግሎቱ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያው የውጭ ምንዛሬ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ መደረጉም አመላክቷል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ እየተቀመጠ መሆኑም ተጠቁሟል። ስለሆነም በህገ ወጥ መንገድ የምንዛሬ አገልግሎት የተሰማሩ ላይ ጠንካራ የህግ ተጠያቂነት የሚያስከትል መሆኑን ነው ያስገነዘበው። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ ቆይቷል ብሏል። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱን አገልግሎቱ ለኢዜአ ተናግሯል። በዚህ መሰረትም ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴያቸው እንዲታገድ ተደርጓል ብሏል። የአፍሪካ ልማት ባንክ ለአፍሪካ ትልቁ የቢሾፍቱ አውሮፕላን ማረፊያ ግንባታ የገንዘብ አስተባባሪነትን በይፋ ተረከበ። ጠቅላይ ሚኒስትር ዶክተር አብይ የአፍሪካ ልማት ባንክ ፕሬዝዳንት አኪንውሚ አዴሲና የ7.8 ቢሊዮን ዶላር ወጪ የሚደረግበትን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ፕሮጀክት የገንዘብ ድጋፍ በዋናነት እንዲያስተባብር የሚያስችለውን ስምምነት ሰኞ ነሐሴ 5 ቀን 2017 ዓ.ም ይፈራረማሉ ተብሎ ይጠበቃል። አዲሱ አውሮፕላን ማረፊያ ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ በአቡሴራ አካባቢ የሚገኝ ሲሆን ግንባታው ሲጠናቀቅ በየዓመቱ 60 ሚሊዮን ተሳፋሪዎችን የማስተናገድ አቅም ይኖረዋል ተብሏል። ይህ አቅሙ ሙሉ በሙሉ ሲጠቀም እስከ 110 ሚሊዮን ተሳፋሪዎችን ማስተናገድ ይችላልም ነው የተባለው። የፕሮጀክቱ የመጀመሪያ የግንባታ ምዕራፍ እንደ አውሮፓውያን አቆጣጠር በ2025 መጨረሻ ላይ ይጀምራል ተብሎ ይጠበቃል ሲል ካፒታል ነው የዘገበው። ዳሽን ባንክ ባለፈው በጀት ዓመት የውጭ ምንዛሬ ጥያቄ ላቀረቡ በተለያዩ ዘርፎች ለተሰማሩ ደንበኞቹ 914 ሚሊዮን የአሜሪካን ዶላር ያቀረበ ሲሆን ከዚህም ውስጥ 257.5 ሚሊዮን ዶላር ለነዳጅ ግዢ የቀረበ መሆኑን ገለጠ። ባንኩ እንደ አውሮፓውያን አቆጣጠር በሐምሌ ወር 2025 ብቻ የውጭ ምንዛሬ ጥያቄ ላቀረቡት ደንበኞቹ 112.6 ሚሊዮን የአሜሪካን ዶላር ማቅረቡ ጠቁሞ ከዚህም ውስጥ 33.9 ሚሊዮን ዶላር ለነዳጅ ግዢ ማቅረቡን አስታውቋል። ዳሽን ባንክ በዚሁ ወር 73.1 ሚሊዮን ዶላር የተለያዩ ምርቶችን ወደ አገር ውስጥ ለማስገባት እንዲውል ማቅረቡን ገልጦ ከዚህም በተጨማሪም ወደ ተለያዩ የውጭ ሀገራት ለሚጓዙ ደንበኞቹ 5.6 ሚሊዮን ዶላር መስጠት ችያለሁ ብሏል። ባንኩ በያዝነው ወር የመጀመሪያ 6 ቀናት እንዲሁም የውጭ ምንዛሬ ጥያቄ ላቀረቡ ደንበኞቹ 11 ሚሊዮን ዶላር ሰጥቻለሁም ነው ያለው። ባንኩ ደንበኞቹ የሚያቀርቧቸውን የውጭ ምንዛሬ ጥያቄዎች ለማሟላት የሚያደርገውን ጥረት አጠናክሮ እንደሚቀጥልም አስታውቋል። የኢትዮጵያ የኢንተርኔት ተጠቃሚዎች ቁጥር 55 ሚሊዮን ደርሷል ተባለ። ቁጥሩ የኢትዮጵያ የዲጂታል ስትራቴጂ ከመጀመሩ በፊት 17 ሚሊዮን እንደነበር የኢኖቬሽንና ቴክኖሎጂ ሚኒስቴር አማካሪ አብዮት ባዩ ገልጠዋል። 25 ሚሊዮን ኢትዮጵያውያን ለፋይዳ ብሔራዊ መታወቂያ እንደተመዘገቡም አክሏል። 5 ሚሊዮን የኢትዮጵያ ኮደሮች ኢኒሼቲቭ 1.8 ሚሊዮን ዜጎች እየተሳተፉ እንደሆነና 1 ሚሊዮን የሚሆኑት የእውቅና ሰርተፊኬት እንደተሰጣቸውም ገልጧል። ኢትዮጵያ በ2018 ዓ.ም ህዳር ወር Future Tech Expo 2025ን ታስተናግዳለች። ዝግጅቱ ስታርታፖችን ከኢንቨስተሮች ለማገናኘት እና የንግድ አጋሮችንም ለመፍጠር እንደሚያግዝም ተናግረዋል ሲል ኢትዮ ኤፍኤም ዘግቦታል። በሚዳ ኦሮሞ ወረዳ የሰላም ጥሪ ለተቀበሉ የጽንፈኛ ቡድን አባላት አቀባበል ተደረገላቸው። በሰሜን ሸዋ ዞን ሚዳ ኦሮሞ ወረዳ ከተማ ላይ የሰላም ጥሪ ለተቀበሉት ከጫካ ለተመለሱ ኃይሎች መልካም አቀባበል በማድረግ ከህብረተሰቡ ጋር የጋራ ህዝባዊ ውይይትም ተደርጓል። በውይይቱም የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦን ጨምሮ የሰሜን ሸዋ ዞን የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኤልያስ አበበና በርካታ የዞን አመራሮችም ተገኝተዋል ተብሏል። በውይይቱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎችና የመራኛ ህዝብ በመገኘት በሰላም እጅ ለሰጡት አቀባበል አድርጎላቸዋል። የመንግስትን የሰላም ጥሪ የተቀበሉ የጽንፈኛው ቡድን አባላቶች የነበሩትም መንግስትን፣ የመከላከያ ሰራዊቱን እና የኢትዮጵያን ህዝብን ይቅርታ እንጠይቃለን። ሁሉም የጽንፈኛ ኃይል የመንግስትን የሰላም ጥሪ እንዲቀበሉ እንሰራለን። የማይቀበሉ ካሉም ከዛሬ ጀምሮ እኛ ከህዝባችንና ከሰራዊቱ ጎን ሆነን እንዋጋቸዋለን። ሰላምን የማይፈልጉ፣ ከህዝቡ መቀላቀል የማይችሉ ዘራፊና ነፍሰ ገዳይ ተላላኪ ባንዳ መሆናቸውን እኛ አጠገባቸው ሆነን ያየን ምስክሮች ነንና ለሰላም እንሰራለንም ብለዋል ሲል መከላከያ ዘግቧል። ኮሩ ከዞን አስተዳደሮች ከጸጥታ ዘርፍ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መከረ። የደቡብ እዝ ኮር ከምስራቅ ቦረናና ከምስራቅ ጉጂ ዞን አስተዳደር እንዲሁም ከተለያዩ የጸጥታ ዘርፍ ኃላፊዎች ጋር ባከናወናቸው ስኬታማ ተልዕኮች ዙሪያ ተወያይቷል። በበጀት ዓመቱ ጥምር የጸጥታ ኃይሉ በቀጠናው የሸኔ አሸባሪ ኃይሎች ላይ በወሰደው ስኬታማ እርምጃ ተጨባጭ ውጤት መመዝገቡን የኮሩ ዋና አዛዥ ኮሎኔል ግርማ አየለ ተናግረዋል። ባለፉት በርካታ ዓመታት ቡድኑ የሀገራችንን እድገት፣ ሰላምና አንድነት መናድ ከሚፈልጉ ታሪካዊ ጠላቶቻችን ጋር በመሰለፍ ሕዝባችን ላይ ግፍ መፈጸሙን ያነሱት ዋና አዛዡ፣ የጋራ ጥምር ኃይሉ በወሰዳቸው እርምጃዎች ጸረ ሰላም ኃይሎችን ማንሰራራት እንዳይችሉ ወደ ማይችሉበትም ደረጃ ማድረሱን ተናግሯል። በቀጥታም ይሁን በስውር ተልዕኳቸውን መፈጸም የሚፈልጉ ርዝራዥ የቡድኑ አባላት ቢኖሩም በአጭር ጊዜ ሙሉ በሙሉ የማጽዳት ስራው ተጠናክሮ እንደሚቀጥልም ከፍተኛ መኮንኑ አስረድቷል። የምስራቅ ቦረና ዞን ዋና አስተዳዳሪ አቶ አብዱርዛቅ ሁሴን በበኩላቸው ጸረ ሰላም ኃይሎች ህዝቡ ላይ ሲያደርሱት የነበረው ዘርፈ ብዙ መከራ በሰራዊታችንና በጸጥታ ኃይሉ ብርታት ተገትቷልም ብለዋል። በቀጠናው በጸረ ሰላም ኃይሎች እጅ የሚገኝ አንድም ቀበሌ አለመኖሩን ያመላከቱት ዋና አስተዳዳሪው ተቋማቱ ተገቢውን አገልግሎት ለህብረተሰቡ ተደራሽ እያደረጉ መሆኑንም ጠቁመዋል ሲል መከላከያ ነው የዘገበው። ዋሽንግተን ዲሲ ከአንዳንድ የኢትዮጵያ አካባቢዎች የበለጠ ወንጀል የተበራከቱባት ከተማ ናት። የፕሬዚዳንት ትራምፕ አማካሪ ስቴቨን ሚለር ሲናገሩ። የፕሬዚዳንት ትራምፕ አማካሪ ስቴቨን ሚለር የአሜሪካ ዋና ከተማ ዋሽንግተን ዲሲን የወንጀል ደረጃ ከባግዳድ እና ከአንዳንድ የኢትዮጵያ አካባቢዎች የከፋ መሆኑን ገልጠዋል። ትናንት ሐሙስ ከኒውስ ኔሽን ጋር ቆይታ ያደረጉት ስቴቨን ዋሽንግተን ዲሲ ያለው ወንጀል ከባግዳድ የከፋ ነው፣ ከአንዳንድ የኢትዮጵያ አካባቢዎች፣ ከዓለም አደገኛ ስፍራዎች የከፋ ነው ብለዋል። ፕሬዚዳንቱ ከተማዋ ለሁሉም አሜሪካውያን ደህንነቷ የተጠበቀ መሆኗን ለማረጋገጥ አስፈላጊውን ሁሉ ያደርጋሉ ሲሉም ገልጠዋል። የእስራኤል የደህንነት ካቢኔ ጋዛን ሙሉ ለሙሉ ለመቆጣጠር የቀረበውን እቅድ አጸደቀ። የእስራኤል የደህንነት ካቢኔ በጠቅላይ ሚኒስትር ቢንያሚን ኔታንያሁን የቀረበውን እና የጋዛ ከተማን ሙሉ ለሙሉ ለመቆጣጠር የሚያስችለውን እቅድ አጽድቆታል። የሀገሪቱ ጠቅላይ ሚኒስትር ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ የእስራኤል መከላከያ የጋዛ ከተማን ለመቆጣጠር በዝግጅት ላይ ነው። በተመሳሳይ ከውጊያ ቀጠና ውጪ ለሚገኙ ሰላማዊ ሰዎች የሰብአዊ እርዳታ ይሰጣልም ብሏል። ሁለት የእስራኤል መንግስት ምንጮችን ዋቢ አድርጎ ሮይተርስ የዜና ወኪል እንደዘገበው በሀገሪቱ የደህንነት ካቢኔ የተላለፈ ማንኛውም ውሳኔ በሀገሪቱ የመንግስት ካቢኔ መጽደቅ ይኖርበታል። ስብሰባው እስከ ፊታችን እሁድ ድረስ ላይደረግ ይችላልም ተብሏል። የጋዛ ከተማን መያዝ እስራኤል በፍልስጤም ግዛት ላይ እያካሄደች ያለችውን ጦርነት በእጅጉ ያባብሳል የተባለ ሲሆን፣ እስራኤል ሰብአዊ እርዳታ ወደ አካባቢው እንዳይገባ ማገዷን በቀጠለችበት ሁኔታ በረሃብ የሚሰቃዩና የምግብ እጥረት ያጋጠማቸው በአስር ሺዎች የሚቆጠሩ ነዋሪዎች ከቤታቸው እንዲፈናቀሉ ያስገድዳል ተብሏል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው እስራኤል በጋዛ ላይ የምታደርገውን ከበባ ለማጠናከር ያላትን እቅድ ስህተት ነው ሲሉ ኮንነውታል። አክለውም ይህ እቅድ ግጭቱን ለማስቆም ወይም ታጋቾችን ለማስለቀቅ አያግዝም፣ ይልቁንም ብዙ ደም መፋሰስ ብቻ ነው የሚያስከትለው ብለዋል። የሀገሪቱ የደህንነት ካቢኔ ዛሬ ባካሄደው ስብሰባ ቀደም ብሎ ትናንት ሐሙስ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ እስራኤል የጋዛ ከተማን ሙሉ በሙሉ በቁጥጥሯ ስር ታደርጋለች ብለው ነበር። በኬንያ በደረሰ የአውሮፕላን መከስከስ አደጋ የስድስት ሰዎች ሕይወት ማለፉ ተገለጸ። በኬንያ ርዕሰ መዲና አቅራቢያ በሚገኝ ሕዝብ በሚበዛበት አካባቢ የሕክምና ቡድኖችን ያሳፈረ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአካባቢው ባለስልጣናት ገልጿል። በአምሪፍ የሚተዳደረውና የሕክምና ባለሙያዎችን የሚያጓጉዘው ሴስና የተሰኘው አውሮፕላን ወደ ሶማሌላንድ መዲና ሀርጌሳ በመብረር ላይ ሳለ መከስከሱን ግብረ ሰናይ ድርጅቱ በሰጠው መግለጫ አመላክቷል። በአደጋው በአውሮፕላኑ ውስጥ የነበሩ አራት ሰዎች እና ምድር ላይ ደግሞ የነበሩ ሁለት ሰዎች ሕይወታቸው ማለፉን በአካባቢው ኪያምቡ የተሰኘው ግዛት ኮሚሽነር ሄነሪ ዋፉላ ተናግሯል። አውሮፕላኑ ከዊልሰን አየር ማረፊያ ከተነሳ ከ3 ደቂቃዎች በኋላ ከአየር ትራፊክ ተቆጣጣሪዎች ጋር ያለው ግንኙነት መቋረጡን የኬንያ አቪዬሽን ባለስልጣን መግለጹን ሮይተርስ ዘግቧል። በመጨረሻም ኪም ጆንግ ኡን በሚሄዱበት ሀገር ሁሉ የግል መጸዳጃ ቤታቸውን ይዘው ይጓዛሉ ተባለ። የሰሜን ኮሪያው መሪ ኪም ጆንግ ኡን በጉዞዎቻቸው ወቅት የግል መጸዳጃቸውን ከእርሳቸው ጋር ይዘው እንደሚጓዙ አዲስ ዘገባዎች አመላክተዋል። ይህ ያልተለመደ ልማድ የኪም ጆንግ ኡንን ደህንነትና ጤና ለመጠበቅ የሚወስዱት ጥብቅ እርምጃዎች አካል እንደሆነም ተገልጧል። የደቡብ ኮሪያ የስለላ ምንጮችን ጠቅሰው የተለያዩ ዓለም አቀፍ መገናኛ ብዙሃን እንደዘገቡት የሰሜን ኮሪያው መሪ ወደ የትኛውም ቦታ ሲጓዙ የራሳቸው የሆነ ልዩ ተሽከርካሪ የጫነ የግል መጸዳጃ ቤት አብሯቸው ይጓዛልም ተብሏል። ይህ መጸዳጃ ቤት ኪም ጆንግ ኡን ብቻ እንዲጠቀሙበት ተደርጎ የተዘጋጀ ሲሆን ዓላማውም የእርሳቸውን የጤና ሁኔታ የሚጠቁሙ ናሙናዎች በሌሎች እጅ እንዳይገቡ ለመከላከል ነውም ተብሏል። ይህ ጉዳይ በሰሜን ኮሪያ መሪዎች ላይ የሚወስዱት ጥብቅ የደህንነት እርምጃዎች ምን ያህል ጥልቅ እንደሆነው የሚያሳይ ነውም ተብሏል። ቀደም ሲልም ኪም ጆንግ ኡን በሚጓዙበት ወቅት ሊደርስባቸው የሚችሉ ማንኛውንም የደህንነት ስጋት ለመከላከል ከፍተኛ ቁጥር ያላቸው የጥበቃ ሰራተኞች አብረዋቸው እንደሚጓዙም ተመላክቷል። የግል መጸዳጃ ቤት ይዘው መጓዝ ስለ ኪም ጆንግ ኡን ጤና በተመለከተ የተለያዩ ግምቶችን አስነስቷል። ይሁን እንጂ የሰሜን ኮሪያ መንግስት በዚህ ጉዳይ ላይ እስካሁን ምንም አይነት ኦፊሴላዊ መግለጫ አልሰጠም ነው የተባለው። ኪም ጆንግ ኡን በጉዞቻቸው ወቅት የግል መጸዳጃዎችን ይዘው ይጓዛሉ የሚለው ዘገባ በዓለም ዙሪያ መነጋገሪያ ሆኗል። ይህ እርምጃ የሰሜን ኮሪያ መሪ ላይ ስለሚደረገው ጥልቅ የደህንነት ጥበቃ እና ስለ ጤንነታቸውም ጭምር በርካታ ጥያቄዎችን አስነስቷል። የተከበራችሁ የጉባለች ኢትዮጵያ ቤተሰቦች፣ አብራችሁን ስለነበራችሁ እያመሰገንን የሰዓቱን ዜናዎች በዚሁ ጨርሰናል። ጉባለች ኢትዮጵያን subscribe፣ like እና share በማድረግ Super Thanks ለቻለ ሰው አማራጭ ነው። መልካም ጊዜ።